ትዝታ ሰበብ ላለፈው ሲጨነቅ ስንት ሰው አለፈ ከአምላክ ሳይታረቅ። እናት ኢትዮጵያ ክብሯን እናውሳ፣ አንድ ላይ ሆነን መሳ ለመሳ ሶስቱን ቀለማት አርገን አላማ አንድነታችን ላለም ይሰማ። አማን ነው ወይ ጎራው፣ አማን ነው ወይ ጎራው፣ ወደ አንቺ ስመጣ እኔስ ገባኝ ድሮ። ከመቅደላ ቢሰዋ ሕይወቱ ብዙ ነበር የካሳ ምኞቱ ለአንድ እናት።
በተስረቅራቂ ድምፁ የብዙዎችን ስሜት መግዛት የቻለው ማዲንጎ ውልደቱ በአዘዞ ቢሆንም በ3 ወሩ ወደ ደቡብ ጎንደር ዞን ደብረ ታቦር ከተማ ሄዶ ነው ያደገው። አብሮት የኖረው ስሙ ማዲንጎ ይሁን እንጂ ወላጆቹ ያወጡለት መጠሪያ ተገኔ የሚለው ነበር። ጠበቃ፣ ጋሻ፣ መከታዬ እንደማለት ነው ብሎ ነበር ራሱ ማዲንጎ። አባቱን ጨምሮ አብዛኛው ቤተሰብ የቤተ ክህነት አገልጋይ የነበሩ መሆናቸውን ተናግሯል።
አማን ነው ወይ ጎራው፣ አማን ነው ወይ ጎራው፣ አማን ነው ወይ ጎራው፣ አማን ነው ወይ ጎራው፣ ወደ አንቺ ስመጣ እኔስ ገባኝ ድሮ።
ገና በልጅነቱ የሙዚቃ ፍቅር ያደረበት ማዲንጎ የሰባተኛ ክፍለ ጦር ካምፕ የ603 ኮር የሙዚቃ ቡድን ልምምድ ሲያደርግ ከተመለከተ በኋላ ድምፃዊ የመሆን ጉጉት አድሮበት እድሉን ጠይቆ ቡድኑን መቀላቀሉን ይናገራል። የድምፃዊ ኤፍሬም ታምሩን ና ተላክ ልቤ የተሰኘውን ሙዚቃ ተጫውቶ አድናቆትን ተችሯል። ለማዲንጎ ወደ ሙዚቃ መሳብ ኤፍሬም ታምሩ ተምሳሌት እንደሆነ ይነገራል። ይህ ብቻ አይደለም። የራሱን ስራዎች ከመጫወቱም በፊት የኤፍሬምን ሙዚቃዎች በማቀንቀን ድምፁን መግራት ችሏል። ማዲንጎ በወታደር ቤት የነፍሱን ጥሪ ሙዚቃን ካሟሸ በኋላ ነበር ኑሮውን ባህር ዳር ከተማ አድርጎ ድምፃዊ የመሆን ህልሙን መስመር ያስያዘው። እናም በወር 120 ብር ወርሃዊ ደሞዝ ተቆርጦለት በይፋ የሙዚቃውን ዓለም ተቀላቀለ። ከዚህ በኋላ ነው እንግዲህ ማዲንጎ ከተለያዩ የሙዚቃ ቡድኖች ጋር ጥምረት ፈጥሮ የታዋቂ ሙዚቀኞችን ስራዎች ማቀንቀን የያዘው። 1987 ማዲንጎ አፈወርቅ ስያሜ ያጣሁላት የተሰኘውን የበኩር አልበሙን ለህዝብ ጆሮ አበቃ።
ቆቡን የሚደፋ ለልቡ ማደሻ የእሱ መንኮስና ባታዊነቱ ለሆዱ ነው እንጂ መቼ ሆነ ለእምነቱን ትመስላለች ጅግራም እርግብ።
ገና በጊዜ ተቀባይነትን ማግኘት የቻለው ማዲንጎ ቀጠል አድርጎ ከዓመታት በኋላ አይደረግም የሚለውን ሁለተኛ አልበሙን በማስደመጥ የዝና ጣሪያውን ከፍ ማድረግ ተያያዘ።
አይደረግም አይደረግም የታል ልንገርሽ ያንጀቴ
የአልበሙን መጠሪያ አይደረግምን ጨምሮ የአፋሯ ቆንጆ፣ ሰው የለኝም፣ ማህሌትና ሞኙ ልቤን የመሰሉ ተወዳጅ ዜማዎች ተካተውበታል።
ሰው የለኝም በምድር ላይ፣ በምድር ላይ አንቺ ነሽ ሕይወቴ። አሃ ሞኝ ልቤ አሃ ያልታደለ ነይ አፋሮ ወጣት፣ ነይ አፋሮ ቆንጆ፣ አይን አፋሮ ወጣት።
ሁለተኛ አልበሙ በወጣ ከ8 ዓመታት በኋላ ደግሞ ስወድላት ሲል በሶስተኛ አልበሙ ከአድናቂዎቹ ጋር ተገናኘ።
ስወድላት ለኔ ያላት ፍቅር ስወድላት እሷም ቢያስረሳት
ላላተርፍ፣ አቅሜን፣ አይሆንልኝም፣ ከተለያየንና ጎዳናው የተሰኙ ሌሎችም ሙዚቃዎችን ያሰባጠረው አልበሙ ማዲንጎ ያለውን አቅምና ይበልጥ ደግሞ በሁሉም ቅኝቶች የማዜም ብቃቱን ያስመሰከረበት አልበሙ ነው።
አቅሜን አውቀው ይመስል መች ከብደኛል ብዬ ምነው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር። ኧረ እንዲያው ነው ላላተርፍ የደከምኩት ባንቺ ጉዳይ። ከተለያየን ምን አደርጋለሁ እችለዋለሁ።
ከአልበም ስራዎቹ ባሻገር በላይ የተሰኘ ነጠላ ዜማው፣ ከብርሃኑ ተዘራ ጋር የተጫወተው ሰላም ያገር ሰውና ለአባይ ወይስ ቬጋስ ፊልም ማጀቢያ ያቀነቀናቸው ዜማዎችም ተወደውለታል።
ፍጥረት ዥንጉርጉር ውሃና በረሃ ሁሉም
የማዲንጎ ሌላኛው መልክ ኢትዮጵያ በተፈተነችበት ወቅት ከህመሙ ጋር ታግሎ ግንባር ድረስ በመሄድ በማሰልጠኛ የሚገኙ ምልምሎችን በማነቃቃትና በሙዚቃው በማጀገን የሀገር ፍቅሩን በተግባር ያሳየ ከያኒ ነበር። ለዚህም አበርክቶ ከጠቅላይ ሚኒስትሩ እጅ እውቅናና ሽልማት ተበርክቶለታል። አርቲስት ማዲንጎ አፈወርቅ ዓመታትን የደከመበት አራተኛ አልበሙን ሰርቶ አጠናቆ ለአድናቂዎቹ ሊያቀርብ በነበረበት ሰዓት ሞት ቀደመው። ብዙ መስራት በሚችልበት ዕድሜው በአጭር ቀርቷል። ሆኖም በማይረሱት ጆሮ ገብ ዜማዎቹና ነፍስን ሐሴት በሚያደርጉት የጥበብ ስራዎቹ ማዲንጎ አይረሳም። ከዜማ ስራዎቹ ባለፈ ማዲንጎ እንደ ሰው ያለው ስብዕና ለብዙዎች ምሳሌ የሚሆን ነው ይላሉ የሙያ አጋሮቹም።
ዜማ ሲሰጠው ዜማን ለመረዳት በመጀመሪያ በጣም ያዳምጣል። በጆሮ ብቻ አይደለም የሚሰማው፣ በአእምሮ ነው የሚሰማው፣ በእዝነ ልቦና ነው የሚሰማው። ዜማውን ከተረዳው በኋላ ደግሞ ለመዝፈን በጣም በቃ ያለው ችሎታ ያው ሁሉም የሚያውቀው ነው።
በሱ እድሜ እንኳን ድሮ ሲሰሩ የነበሩትን ሰዎች፣ የድሮ ሰዎችን እንኳን ፈልጎ አስሶ የሚያደርግ የሚያስደስት ሰው ነው። በጣም የሆነ ነገር አንድ ሰው ይደረግለት ምናምን ሲባል ከፊት የምታገኘው ማዲንጎ ነው።
በጣም ደግ፣ የደጎች መጨረሻ ነው። በእውነት ነው የምነግርህ። ማለት አንዳንድ ጊዜ ክለብ ምናምን ሰርቶ በጣም ብዙ ገንዘብ ይዞ ምናምን ተቀብሎ ምናምን ባዶ እጁን ቤት ይገባል። በእውነት ነው የምነግርህ እና ብዙ የተደበቀ ማንነት አለ። በጣም የሚገርም ስብዕና ነው ያለው። ማዲንጎ እኮ በ2 ወር በ3 ወር ውስጥ መኪና እየነዳ ከዚህ ጎንደር ድረስ እናቱ ጋር ለመመረቅ፣ ቤተክርስቲያን ለመሳለም፣ አረፍ ብሎ ከእናቶች ጋር አብሮ ከእናቱ ከቤተሰቦቹ ጋር አብሮ ለመኖር፣ አብሮ ካደጉት ከቀየው ሰዎች ልጆች ጋር የሚያሳልፈው ጊዜ ማናችንም የለንም እኛ እሱ ጋር ያለ ስብዕናና በጣም የምናከብረው በጣም የምንወደው ወንድማችን ነውና ምን እንደምልህ አላውቅም፣ ግን አፈሩን ገለባ ያድርግለት፣ በአምላክ ቀኝ እንዲያኖረው ነው ወንድሜን የምለው። እኔና እሱ ስንጠራራ በስም አንጠራራም፣ ጎቤቾ ነው የምንባባለው። ጎቤቾ እወድሃለሁ፣ በጣም በጣም እወድሃለሁ፣ ቃላት የለኝም።
ካለባበስ ጀምሮ ለመድረክ ያለው ክብር የተለየ ነው። ሙያውንም በጣም ያከብራል፣ ይወዳል። እያመመው ይመጣ ነበር። የሚገርመው ነገር አንዳንድ ጊዜ sinus ሲያመው ይደውልኝና አሞኛል ዛሬ አልመጣም የሚልብኝ ጊዜ ነበረ። ግን ከአቅም በላይ ካልሆነ አይቀርም።
ማዲንጎ እንግዲህ አዘዞ ይወለድ እንጂ ከ3 ወሩ ጀምሮ ደብረ ታቦር ነው ከቤተሰቦቹ ጋር ያደገው። እኔም የደብረ ታቦር ልጅ ነኝ። ሰኞ ገበያ ነው የማዲንጎ ቤት፣ ቤተሰቦቹ ቤት፣ የኛም ቤት ሰኞ ገበያ ነው። የታላላቅ ወንድሞቼ ጓደኛ ነው። ዝምድናም አለን። ቤተሰባችን እና የነሱ ቤተሰብ ዝምድና አለን። ማዲንጎን ከዛ ጊዜ ጀምሮ ነው የማውቀው። ማዲንጎ ተወዶ ተከብሮ በስራውም በድርጊቱም በሰውነቱም በስብዕናውም ተወዶ ተከብሮ ነው የኖረው።
ድምፀ መረዋው ማዲንጎ አፈወርቅ ከፍተኛ የመንግስት የሥራ ኃላፊዎች፣ የሙያ አጋሮቹ፣ ቤተሰቦቹና ወዳጅ አድናቂዎቹ በወዳጅነት ፓርክ የክብር ሽኝት አድርገውለታል። ኢትዮጵያ ዕለተ መስቀል መስከረም 17 ሁለት ግጥምጥሞሽን ያየችበት ነው። አንድም የሙዚቃዋን ንጉሥ ያገኘችበት፣ አንድም ደግሞ ልዑሏን በሞት ያጣችበት ቀን ሆኖ በታሪክ መዝገብ ሰፍሯል።
ምንድነው ሰው ማሰብ? ምንድነው ትዝታ?
ማዲንጎን ለሚያደንቁ ሁሉ መጽናናትን ይስጥ።
ባክተው የማይሉት ቤልቴ ዝታ ለርሳ በሽታዬን
አሜን።
ማዲንጎማ ማዲንጎ ነው።
አትጋርደኝ
ሰላምታው ኩሩ ወታደር፣ ፈገግታው የጧት ጮራ፣ እንደ እድገት እንዳኗኗሩ የሞላ ልቡ የኮራ፣ ዘፍጥረት ከልጅነቱ ተገኔ ሲለው አባቱ አዘዞ ተቀብሮ ትብቱ ካምባው ላይ ከሰኞ ገበያ ከኢየሱስ ከተራራው ስር ከታቦር ከወንድሞቹ በህብረት ፍቅር ሲዘምር፣ አጅባርን ሜዳውን ሞልቶ መረዋ ድምፁን ያሟሸው፣ እንኳን ስለማይታሰብ ለጠላት ፍጹም አይሸሸው።
ታረስም
ሐቅ ያንቃል፣ ሐቁን እናውራው።
ማዲንጎማ ማዲንጎ ነው።
በትዝታ
ከዜማ ጠሊቁ ባህር መቻልን የተጠመቀው፣ ከደብሩ ከደብረ ታቦር ተነስቶ ላይ የመጠቀው፣ ከአባቱ ዳዊት ተምሮ በዜማ ቅኔ የሚነጥቀው፣ ባቲና አንቺ ሆየውን ትዝታን ከአምባሰል ጋራ በህብረት የሚሞዝቀው፣ ደግነት መለያው ሆኖ በስራው ዓለም የሚያውቀው፣ ሐቅ ያንቃል ሐቁን እናውረው፣ ማዲንጎማ ማዲንጎ ነው።
እንጂ ቢያምረኝም
40 ቀን ዕጣ ሰፍሮለት መወደድ ሽልማት ሆኖት እኩያ አብሮ አደጎቹ ወንድሜ ብለው የሚጠሩት፣ በሙያ አንቱ የተባሉ በሙያው አንቱ የሚሉት፣ በሄደ ባለበት ሁሉ የሚሰማለት ቃሉ፣
ላይ ቀየር
እጁ እንደ ድምፁ ረዥም የታመመውን የሚያስታም፣ ለተቸገረው አቀባይ፣ ለእናቶች የድብቅ ሙዳይ፣ ችሮታው ጎልቶ የሚታይ፣ ሐቅ ያንቃልና ሐቁን እናውራው፣ ማዲንጎማ ማዲንጎ ነው። ሀገሩን ጠላት ሲወራት ፊት ለፊት የሚቆምላት፣ በአንድ እጁ ክላሹን ይዞ በአንደኛው ደግሞ ሙዚቃ ወኔውን እያስታጠቀ ብቻውን ብዙ የሚደቃ፣ በመረዋ ድምፁ የልብ የሚያደርሰው፣ የተጠማን መንፈስ የሚያረሰርሰው፣ የዜማው ገበሬ ሙዚቃን የሚያርሰው፣ እንደ ፍየ ገላ የሚለሰልሰው፣ በመንገዳችን ላይ በልባችን መሃል በሕይወታችን ውስጥ አሻራው ታትሞ ትዝታውም ደምቆ ሁሌም የሚቀመጥ፣ ታሪክ የወለደው ታሪክ ያነገሰው ታሪክ የማይረሳው ማዲንጎማ ማዲንጎ ነው።
ፍጥረት ዥንጉርጉር ውሃና በረሃ ሁሉም ያለበት የውበት አማ